ሩሲያና ቻይና የምዕራባውያንን የኢኮኖሚ ማዕቀብ ለመቋቋም የሚያስችላቸውን የንግድ ስምምነት አደረጉ። የሁለቱ ሀገራት ከፍተኛ የመንግስት አመራሮች ሞስኮ ተገናኝተው የመከሩ ሲሆን ካደረጓቸው የጋራ ስምምነቶች መካከል የንግድ ስምምነቱ የሚጠቀስ ነው። ሮይተርስ ይዞት በወጣው መረጃ መሰረትም የሩሲያና የቻይና የመዳብ አምራች ኩባንያዎች ምርቶቻቸውን ካለምንም ቀረጥና ገደብ ለመገበያየት ስምምነት መፈጸማቸውን አስነብቧል። ይህም ስምምነት ሩሲያ ከዩክሬን ጋር በገባችበት ጦርነት ምክንያት በሩሲያ ላይ የተጣለውን የኢኮኖሚ ማዕቀብ ለመቋቋም የሚያስችል ነው ተብሏል። ከዚህ ቀደም ኩባንያዎቹ ወደ ሁለቱ ሀገራት የመዳብና ሌሎች የብረት ምርቶችን ይልኩ የነበረ ሲሆን ሩሲያ ከዩክሬን ጋር ወደ ጦርነት መግባቷን ተከትሎ ከቻይና ወደ ሩሲያ በሚላኩ የመዳብና ሌሎች የብረት ምርቶች ላይ ትጥል የነበረውን የ10% ቀረጥ ወደ 7% ዝቅ አድርጋ ነበር። በተመሳሳይም ቻይና በእነዚህ ምርቶች ላይ ትጥል የነበረውን ቀረጥ ወደ 4% ዝቅም አድርጋ ነበር። አሁን ግን ይህን የምዕራባውያንን የኢኮኖሚ ጫና ለመቋቋም ምንም አይነት ቀረጥ እንዳይኖር ስምምነት ላይ መድረሳቸው ተገልጿል። ቻይና እጅግ አስፈላጊ የሚባሉ የመዳብ ቁርጥራጮችን ከሩሲያ የምትገዛ ሲሆን ከማዕቀቡም በኋላ ይህንን የምትገዛውን የመዳብ መጠን ከፍ አድርጋለች ነው የተባለው። አሁን ሁለቱ ሀገራት ያደረጉት የንግድ ስምምነት የሀገራቱን ግንኙነት ከማጠናከሩም በተጨማሪ የሁለቱ ሀገራትን የኢኮኖሚ ጥንካሬ የበለጠ የሚያሳድግ እንደሆነ ተጠቁሟል። አሁን ሁለቱ ሀገራት ባደረጉት የጋራ ስምምነት የመዳብ ምርትን ጨምሮ በብረት ምርቶች ግብይት ዙሪያ ምንም አይነት ቀረጥና ገደብ አይኖርም። ሮይተርስ እንዳስነበበው ግን ሁለቱ ሀገራት ችግሮቻቸውን ለመቋቋም ይህን ስምምነት ያድርጉ እንጂ ነገሩ ለሌሎች ሀገራት አስጨናቂ ጉዳይ ሆኗል። ምክንያቱም በአሜሪካ የተጣለው ማዕቀብ ማንኛውም ሀገር ከሩሲያ መሰል ምርቶችን እንዳይገዛ የሚል ሲሆን ይህንን ምርት በርካሽ ከሩሲያ የመግዛት እድል ያላገኙ ሀገራት ግን ከአሜሪካ ወይም ከእንግሊዝ መግዛት አልቻሉም። ምክንያቱም እነዚህ ሁለቱ ሀገራት የሚያመርቷቸው የመዳብና የብረት ምርቶች ዋጋቸው የማይቀመስ በመሆኑ ነው።